ይስጥልኝ ውድ ተመልካቾቼ፣ በያላችሁበት ሰላምታዬ ይድረሳችሁ። እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው ዝርዝር ዜናዎችን ይዤ መጥቻለሁኝ። አብራችሁ ትቆዩ ዘንድ በአክብሮት እጋብዛለሁ። ፍርድ ቤት በጣሊያን ኤምባሲ ላሉት የቀድሞ ባለስልጣናት አመክሮ ፈቀደ። ለ30 ዓመታት በጣሊያን ኤምባሲ ውስጥ በጥገኝነት የቆዩት ሁለት የቀድሞው መንግስት ከፍተኛ ባለስልጣናት ከኤምባሲው እንዲወጡ የፌዴራል ከፍተኛ ፍርድ ቤት በአብላጫ ድምፅ ወሰነ። 30 ዓመታት ለሚጠጋ ጊዜ አዲስ አበባ በሚገኘው የጣሊያን ኤምባሲ ውስጥ በጥገኝነት የቆዩት እነዚህ ከፍተኛ ባለስልጣናት ኮሎኔል ብርሃኑ ባየህ እና ሌፍታኔል ጄኔራል አዲስ ተድላ ናቸው። ፍርድ ቤቱ ውሳኔውን ያሳለፈው ሁለቱን ግለሰቦች በተመለከተ የቀረበውን የአመክሮ አቤቱታ ከመረመረ በኋላ በኤምባሲው ላለፉት 3 አስርተ ዓመታት የቆዩት የቀድሞ ባለስልጣናት ካሉበት ቦታ ነፃ ሊወጡ ይገባል ሲል በአብላጫ ድምፅ ወስኗል። ጉዳዩን ለመመልከት ከተሰየሙት ዳኞች መካከል አንደኛው ግለሰቦቹ ፍርድ አግኝተው ቅጣታቸውን በማረሚያ ቤት ያልተቀበሉ በመሆናቸው ከመደበኛው የአመክሮ ስርዓት ውጭ የአመክሮ ጊዜያቸው እንደደረሰ በመቁጠር እንዲለቀቁ ከውሳኔ መድረሱ ላይ ልዩነት እንዳላቸው ማሳወቃቸውን ፋና ዘግቧል። በደርግ የስልጣን ዘመን ተፈጽመዋል በተባሉ ከፍተኛ ወንጀሎች ከሌሎች የወቅቱ ከፍተኛ ባለስልጣናት ጋር በሌሉበት ተከሰው የነበሩት ሁለቱ ግለሰቦች የሞት ፍርድ ተበይኖባቸው ነበር። የኢህአዴግ ሰራዊት አዲስ አበባን ከመያዙ አንድ ቀን ቀደም ብለው በጣሊያን ኤምባሲ ውስጥ ከተጠለሉት አራት የወቅቱ ከፍተኛ ባለስልጣናት መካከል የነበሩት ብርሃኑ ባየህ የውጭ ጉዳይ ሚኒስቴር እንዲሁም ሌፍታኔል ጄኔራል አዲስ ተድላ የሰራዊቱ ጠቅላይ ኢታማዦር ሹም ነበሩ። ኮሎኔል ብርሃኑ ባየህ እና ሌፍታኔል ጄኔራል አዲስ ተድላ ከእስር ቤት ውጪ ለ30 ዓመታት ያህል በጣሊያን ኤምባሲ ውስጥ ከቆዩ በኋላ ጠቅላይ አቃቢ ሕግ በግለሰቦቹ ላይ የተላለፈው የሞት ቅጣት ውሳኔ ወደ ዕድሜ ልክ እስራት እንዲቀየርና ለሀገሪቱ ፕሬዝዳንት ጥያቄ አቅርቦ እንደነበር የአቃቢ ሕግ ፕሬስ ሴክሬታሪ ለቢቢሲ ባለፈው ሳምንት መግለጻቸው ይታወሳል። ይህንም ተከትሎ ፕሬዝዳንት ሳህለ ወርቅ ዘውዴ የሞት ቅጣቱ ወደ ዕድሜ ልክ እስራት እንዲሻሻል መፍቀዳቸው ባለፈው ሳምንት ማብቂያ ላይ ይፋ ተደርጓል። ይህንን ጉዳይ በተመለከተ የፌዴራል ጠቅላይ አቃቢ ሕግ ፕሬስ ሴክሬታሪያት ኃላፊ አቶ አወል ሱልጣን ለቢቢሲ እንደገለጹት የሞት ፍርድ ተፈርዶባቸው የነበሩት ሁለቱ የቀድሞ ባለስልጣናት የሞት ፍርዳቸው ወደ ዕድሜ ልክ እስራት በርዕሰ ብሔሯ ተቀንሶላቸዋል። ሁለቱ ከፍተኛ ባለስልጣናት በደርግ መንግስት ውስጥ በነበራቸው ተሳትፎ ወቅት ተፈጽመዋል በተባሉ የተለያዩ ወንጀሎች ተከሰው ነው የሞት ቅጣት የተበየነባቸው። አቃቢ ሕግም በተመሳሳይ የተላለፈባቸው የሞት ፍርድ ወደ ዕድሜ ልክ ጽኑ እስራት እንዲቀነስ በይቅርታና የምህረት ቦርድ በኩል ለርዕሰ ብሔሯ ጥያቄ ማቅረቡ ተነግሯል። ሁለቱ የቀድሞ ባለስልጣናት ለዓመታት ተጠግተውበት ከነበረው ኤምባሲ እንዲወጡ ፍርድ ቤቱ ውሳኔ የተሰጠው በአቃቢ ሕግ ጥያቄ መሰረት ፕሬዝዳንት ሳህለ ወርቅ ዘውዴ የሞት ቅጣቱን ወደ ዕድሜ ልክ እስራት እንዲቀነስ ካደረጉ በኋላ በአቃቢ ሕግ በአመክሮ እንዲለቀቁ በቀረበ ጥያቄ ነው። የኢህአዴግ ኃይሎች አዲስ አበባን ለመያዝ አንድ ሳምንት ሲቀራቸው የወቅቱ ፕሬዝዳንት መንግስቱ ኃይለማርያም ስልጣናቸውንና አገራቸውን ለቀው እስካሁን ድረስ በጥገኝነት ወደሚገኙባት ዚምባብዌ ካቀኑ ከሳምንት በኋላ ነበር ባለስልጣናቱ ወደ ጣሊያን ኤምባሲ የገቡት። ኮሎኔል ብርሃኑ ባየህ እንዲሁም ሌፍተናንት ጄኔራል አዲስ ተድላ በወቅቱ ተይዘው ከነበሩት ከሌሎች ባልደረቦቻቸው ጋር በስልጣን ዘመናቸው ወቅት ተፈጽመዋል በተባሉ ወንጀሎች ክስ ተመስርቶባቸው በሌሉበት የሞት ቅጣት ተወስኖባቸው ነበር። መንግስትም የጣሊያን መንግስት ተፈላጊዎቹን አሳልፎ እንዲሰጠው በተደጋጋሚ ቢጠይቅም ጣሊያን ጥያቄውን ሳትቀበለው ግለሰቦቹን አዲስ አበባ ውስጥ በሚገኘው ኤምባሲዋ ውስጥ አስጠግታ 30 ዓመት ሊሞላው ጥቂት ወራት ለቀሩት ጊዜ አቆይታቸዋለች። በወቅቱ ከፍተኛ ባለስልጣናት 8 የነበሩ ሲሆን አራቱ በራሳቸው ፈቃድ ኤምባሲውን ለቀው መውጣታቸው ይነገራል። አሁን ኤምባሲው ውስጥ ከሚገኙት ከኮሎኔል ብርሃኑ ባዬ እና ሌፍተናንት ጄኔራል አዲስ ተድላ በተጨማሪ ፕሬዝዳንት መንግስቱ ኃይለማርያም አገር ለቀው ሲሄዱ ለቀናት የመሪነት ቦታውን ይዘው የነበሩት ሌተናል ጄኔራል ተስፋዬ ገብረ ኪዳን እና ምክትል ጠቅላይ ሚኒስትር የነበሩት አቶ ኃይሉ ይመኑ ይገኙ ነበር። ምርጫ 2013 ኦፌኮ እና ባልደራስ በመጪው ምርጫ የመሳተፋቸው ነገር እንደሚያሳስባቸው ገለጹ። የኦሮሞ ፌዴራሊስት ኮንግረስ ወይም ኦፌኮ እና የባልደራስ ለእውነተኛ ዲሞክራሲያዊ ፓርቲ ባልደራስ አመራሮች አሁን ባለው ተጨባጭ ሁኔታ ወደ ምርጫ መግባት ያሳስበናል ሲሉ ተናገሩ። ሁለቱ ፓርቲዎች ይህንን ያሉት ብሔራዊ ምርጫ ቦርድ በዚህ ዓመት ለሚካሄደው አገራዊና ክልላዊ ምርጫ ማስፈጸሚያ የሚሆን ረቂቅ የጊዜ ሰሌዳ ይፋ ማድረጉን ተከትሎ ነው። የኦፌኮ የጽህፈት ቤት ኃላፊ አቶ ጥሩነህ ገመታ ከከፍተኛ እስከ መካከለኛ የፓርቲያችን አመራሮች መታሰርና የአገሪቱ ተጨባጭ ሁኔታ ለምርጫ የምናደርገውን ዝግጅት አስቸጋሪ ያደርገዋል ሲሉ ተናግረዋል። በተመሳሳይ የባልደራስ ለእውነተኛ ዲሞክራሲ ቤንሻንጉል ጉሙዝ በመተከል ዞን ጥቃት የተገደሉ ሰዎች ቁጥር ከ200 በላይ ሆነ። በመተከል ዞን ቡለን ወረዳ በኩንጂ ቀበሌ ታህሳስ 13 2013 ዓ.ም ንጋት ላይ በታጣቂዎች በተፈጸመው ጥቃት የተገደሉ ሰዎች ቁጥር 207 መድረሱን አንድ የአካባቢው ባለስልጣን ለቢቢሲ አረጋገጡ። በጥቃት ፈጻሚዎቹ በሰዓት ውስጥ በተፈጸመው ጭፍጨፋ በቀበሌው ውስጥ ነዋሪ ከሆኑት ሰዎች መካከል 207ቱ በጥቃቱ መገደላቸውንና 171ዱ ስርዓተ ቀብራቸው ሐሙስ መፈጸሙን የቡለን ወረዳ ኮሚኒኬሽን ኃላፊ አቶ ካሳሁን አዲሱ ለቢቢሲ ተናግረዋል። የአዲስ አበባ የኢትዮጵያ ሰብአዊ መብቶች ኮሚሽንም በአካባቢው ከሚገኙ ነዋሪዎች፣ ከበጎ ፈቃድ ድጋፍ ሰጪዎችና ከጸጥታ አካላት በማጣራት ባገኘው መረጃ የተገደሉት ሰዎች ቁጥር 207 መድረሱን እንዳረጋገጡ አሳውቀዋል። ኮሚሽኑ ባወጣው መግለጫ ላይ በጥቃቱ ስለተገደሉት ዝርዝር እንዳመለከተው ከሟቾች መካከል አዋቂዎቹ 133 ወንዶችና 35 ሴቶች ሲሆኑ አንድ የ6 ወር ሕፃን ጨምሮ 17 ሕፃናት ተገድለዋል። የቀሩት 20 ሰዎች ደግሞ አዛውንቶች መሆናቸው ኢሰመኮ አረጋግጧል። ቢቢሲ ያነጋገራቸው ነዋሪዎችና የአካባቢው ኃላፊዎች የሟቾች ቁጥር ከ207 በላይ ሊሆን እንደሚችል ስጋት እንዳላቸው ገልጸዋል።
ኢሰመኮ በመግለጫው ላይ እንዳለው ፖሊስ እና ጠቅላይ አቃቢ ሕግን ጨምሮ ከቤንሻንጉል ጉሙዝ ክልል የተለያዩ አካላት የተውጣጡ አባላት ያሉበት የምርመራ ኮሚቴ የሟቾቹን ማንነት የማጣራቱን፣ የመመዝገብና አስክሬኖችን የመቅበር ተግባራትን እየተከታተለ ይገኛል። የወረዳው ኮሚኒኬሽን ኃላፊ አቶ ካሳሁን ለቢቢሲ እንዳረጋገጡት በተፈጸመው የጅምላ ጥቃት የተገደሉት የሶስት የተለያዩ እምነት ተከታዮች ቢሆኑም ለይቶ የተናጠል ቀብር ለማካሄድ አስቸጋሪ በመሆኑ ሐሙስ ዕለት በጅምላ እንዲቀበሩ መወሰኑን አስረድተዋል። በርካታ አስክሬኖች የሚያሳዩና ለጅምላ ቀብር የተዘጋጁ የቀብር ቦታዎችን የሚያሳዩ ምስሎች በማህበራዊ ሚዲያዎች ላይ በስፋት ሲዘዋወሩ ታይተዋል። የኢትዮጵያ ሰብአዊ መብት ኮሚሽን የሟቾቹ ቁጥር ከፍተኛ ከፍ ማለቱንና በአካባቢው ስላለው ሁኔታ በገለጸበት መግለጫው ላይ የሟቾች አያያዝ በተመለከተም የአስክሬን ፍለጋና የመቅበር ስነ ስርዓቱ ሰብአዊ ክብርን በጠበቀ መልኩ እንዲሆን ጥሪ አቅርበዋል። ጥቃቱን ተከትሎ የኢትዮጵያ ሰብአዊ መብቶች ኮሚሽን፣ ኢሰመኮ እና አምነስቲ ኢንተርናሽናል በቤንሻንጉል ጉሙዝ ክልል መተከል ዞን ማክሰኞ ሌሊት ለረቡዕ አጥቢያ በሰላማዊ ሰዎች ላይ በተፈጸመ ጥቃት ከ100 በላይ ሰዎች መገደላቸውን ገልጸው ነበር። የክልሉ ኮሚኒኬሽን ኃላፊ አቶ መለስ በየነ በወቅቱ ለቢቢሲ በጥቃቱ በትክክል ምን ያህል ሰዎች እንደተገደሉ ለመግለጽ ባይችሉም ቁጥሩ በጣም ከፍተኛ ነው ብለው ነበር። ኮሮና ቫይረስ፣ የኢትዮጵያ የኮቪድ-19 ክትባት ጥያቄ እንዴት ይመለሳል? ኢትዮጵያ በቀጣይ ወራት ቢያንስ 20% ለሚሆኑ ዜጎች የኮሮና ቫይረስ ክትባት እንድታገኝ ለማስቻል እየተሰራ እንደሆነ የጤና ሚኒስትሯ ዶክተር ሊያ ታደሰ ለሕዝብ ተወካዮች ምክር ቤት ተናግረዋል። ኢትዮጵያ የዓለም ሀገራት ክትባቱን እንዲያገኙ የሚያስተባብረው ኮቫክስ የተባለው ጥምረት አባል እንደመሆኗ እንደ ሌሎች ሀገራት ሁሉ ክትባቱን እንዲደርሳት ይደረጋል ብለዋል ሚኒስትሯ። በበጀት እና በክትባት ተደራሽነት ላይ የተሰራ ስለሆነ እንደ ሌሎች ሀገራት ኢትዮጵያ ቢያንስ 20% ለሆነው ዜጋ ክትባት እንድታገኝ ይደረጋል ሲሉ አስረድተዋል። ውድ ተመልካቾቼ፣ ለዛሬ ለእናንተ ይጠቅማሉ ያልኩትን ዝርዝር።